Okay፣ ሰላም የ YouTube ቻናላችን ተከታታዮች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ። So ዛሬ ደግሞ ስለ critical thinking ወይም ስለ በጥልቅ እሳቤ ዙሪያ እናወራለን ማለት ነው። እና ለዛሬ የመረጥኩት ርዕሰ ጉዳይ የፖለቲካ እና ሃይማኖታዊ ተቋማት መሪውን ወይስ ተመሪውን ነው የሚጠቅሙት በሚለው ዙሪያ የተወሰነ ሀሳብ forward ለማድረግ ነው ዛሬ የገባሁት። ስለዚህ ይህን በተመለከተ ሀሳብ ለመስጠት ያክል የፖለቲካና የሃይማኖታዊ ተቋማት መሪውን ነው ወይንስ ተመሪውን የሚጠቅሙት ብለን ስናይ በጣም ግልጽ የሆነ ነገር ነው። የዕለት ከዕለት በየቀኑ የምናስተውለው ነገር ስለሆነ በዚህ ዙሪያ ብዙ አሻሚ ወይም አከራካሪ ድምዳሜ አይኖርም ማለት ነው። ሁላችንም የምንኖርበት የዕለት ተዕለት reality ያችን ስለሆነ፣ ስለዚህ የፖለቲካዊ ተቋማት ውስጥ ያሉ ህዝብ እናስተዳድራለን ብለው የተሰየሙ መሪዎች ወይም የፖለቲካ መሪዎች ወይም political leaders የምንላቸው ናቸው ወይንስ ህዝቡ ነው ወይስ ተመሪው ነው ተጠቃሚ? የፖለቲካ መሪዎች ስንል እንግዲህ in principle የህዝብ አገልጋዮች ናቸው በመርህ ደረጃ። ህዝቡ ደግሞ ቀጣሪያቸው ነው። ሲፈልግ የመሻር፣ የፈለገውን መርጦ የመሾም ስልጣን ያለው የህዝብ ነው። በተለይ በዲሞክራሲያዊ አስተዳደር። ግን reality ውስጥ ነው ወይ በሚለው ዙሪያ እናያለን ማለት ነው። So ይሄ ካልሆነ ደግሞ ምንም ነገር የማድረግ power ያለው ሰፊው ህዝብ ለምን የፈለገውን ነገር ማድረግ እንዳልቻለ በዚያ ዙሪያም አንዳንድ ሀሳቦችን እንሰነዝራለን። ሌላው የሃይማኖት ተቋማት ናቸው። እንግዲህ ዓለም የሚመራበት፣ ዓለምን የሚመሩ ሁለት ተቋማት ናቸው። የፖለቲካና ሃይማኖታዊ ተቋማት ናቸው እንደሚታወቀው። እነዚህም ተቋማት ደግሞ supplementary ናቸው፣ I mean complementary ናቸው፣ ተመጋጋቢዎች ናቸው። እና የሃይማኖት መሪዎች ናቸው ወይንስ ህዝቡ ነው ተጠቃሚው የሚለውንም side by side አብረን እናያለን ማለት ነው። So ከዚህ አንጻር የፖለቲካ መሪዎች ወይንም government officials የምንላቸው የሚመረጡት በህዝብ ነው። አላማቸው in principle ወይም በመርህ ደረጃ ህዝብን ለማገልገል ነው። ስለዚህ የህዝብ ባሪያ ናቸው ማለት ነው። So ከህዝብ በተቃራኒ በቆሙ ጊዜ ህዝቡ እነሱን የመሻር ስልጣን ይኖረዋል። Practically ግን የትኛው ነው ተመችቶት እየኖረ ያለ? አገልጋዩ ነው ተገልጋዩ ነው? So obvious፣ በከፍተኛ ድሎትና ምቾት ውስጥ የሚኖር መሪ ተብዬው ነው፣ አገልጋይ ተብሎ የተሰየመው አካል ነው። የፖለቲካ መሪዎች ከቀበሌ እስከ ፌዴራል የመንግስት መዋቅር ሲታይ የተሻለ ነዋሪዎች ምድርን አንጻራዊ በሆነ ሁኔታ በቅንጦት የሚኖሩ በማን ገንዘብ? በተመሪው ገንዘብ። በማን ገንዘብ? In principle በቀጣሪው ሊገለገል በሚገባው ሀብት ንብረት in the form of tax በሚሰበሰብ እንዲሁም በልዩ ልዩ የገንዘብ መዋጮች በሚሰበሰብ ገንዘብ እነዚህ የፖለቲካ መሪዎች ከፍተኛ የሆነ ድሎት ውስጥ ይኖራሉ ማለት ነው። ተመሪው ደግሞ በጣም በከፍተኛ፣ አብዛኛው ማለት በሚቻል ደረጃ በጣም በከፍተኛ ጉስቁልና እና ስጋት ውስጥ ይኖራል። ስጋት ውስጥ የሚጥለው ማን ነው? ህዝብን ያገለግላል ተብሎ የተሰየመው አካል ነው። በምንድን ነው ስጋት ውስጥ የሚጥለው? ደንብና መመሪያዎችን በማውጣት፣ አሳሪ ደንብና መመሪያዎችን በማውጣት፣ ስህተት እየፈለገ ፍርሃትን በመልቀቅ በማህበረሰቡ አእምሮ ላይ እና ያንን ፍርሃት እንደ weapon በመጠቀም ማህበረሰቡ ለጥ ለመጥ ብሎ ለራሱ እንዲገዙ ያደርገዋል ማለት ነው። So በሚያስገብረው ገንዘብ የተሻለ ኑሮን ይመራል። አይ basically ያው ግብር ሲሰበሰብ ወይም የተለያዩ መዋጮዎች ከማህበረሰቡ ሲዋጡ መሰረተ ልማት ለማስፋፋት ነው የሚል ነገር አለ። መሰረተ ልማት ለማስፋፋት ነው። መሰረተ ልማት እንደኔ realistic ሆነን ስናወራው ሽፋን ነው እንጂ ማህበረሰቡ ባዋጣው ልክ መሰረተ ልማት ደርሶታል ወይ ሲባል እሱ ሌላ ችግር ነው። ስለዚህ በዓለም ታሪክ መንግስት የሚባለው እስካለ ድረስ ሙስና አለ አብሮት፣ የህብረተሰብ ጭቆና አለ። ስለዚህ ስንጠቀልለው በጥቅሉ ተጠቃሚው ማን ነው ማለት ነው? መሪ ተብሎ የተቀመጠው አካል ነው ማለት ነው። ወደ ሁለተኛው የዓለም መሪ እንሂድ። ሁለተኛው ተቋም ሃይማኖታዊ ተቋም ነው። እንደሚታወቀው ሃይማኖታዊ ተቋም የሚሰብከው ከሞት በኋላ ስላለ ህይወት ነው። በተለይ ደግሞ ከሞት በኋላ ያለ ህይወት የሚሳካው ምድር ላይ ያለንን ፍላጎት suppress በማድረግ ወይም ያለንን ፍላጎት በመተው፣ ለሰዎች ከፍተኛ የሆነ ግልጋሎት በመስጠት ወደ እግዚአብሔር ወይም ወደ ፈጣሪ መንግስት፣ ዘላለማዊ መንግስት መግባት ይቻላል የሚል rhetoric ያለው ተቋም ነው ሃይማኖታዊ ተቋም። እንደሚታወቀው ሃይማኖታዊ ተቋም የሰዎችን ስነ ምግባር ከመቅረጽ አንጻር የማይናቅ ሚና ቢጫወትም አሁንም ቢሆን የበለጠ ተጠቃሚው መሪዎች ናቸው። በዚህ ተቋም ውስጥ ማህበረሰቡን ወይም ምዕመኑን ያገለግላሉ ተብለው የተሰየሙ መሪዎች ከፍተኛ የኢኮኖሚ ተጠቃሚ ሆነው ይታያሉ። የቀነጨረ ምዕመን፣ በጣም የደለበ የሃይማኖት መሪ፣ ይህ አካል በጣም ሲወፍር ሲወዛ የእግዚአብሔር መንፈስ በተለየ ሁኔታ እሱ ላይ አርፎ አይደለም። ያው ያኗኗሩ ሁኔታ ነው። በማን ላብ ነው የሚኖረው? በተከታዩ ወይም በሌላው የእምነት ተከታዩ ላብ ነው የሚኖረው ማለት ነው። ይህ እንግዲህ የዓለማችን እጅግ አሳዛኙ ገጽታ ነው። ሌላውም ማህበረሰብ ምድር ከንቱ ነው፣ ጊዜያዊ ነው፣ የሚታወቀውን fact ይላል። And እሱ ደግሞ ወደ ዘላለማዊ ቤት መሪ ሆኖ ይተውናል እና የምድርን የቅንጦት ኑሮ አይደግፍም። በሀሳብ ደረጃ ግን በጣም በቅንጦት ይኖራል። ከዚህ ጋር ተያይዞ የሃይማኖት መሪዎች ትልቅ ድግስ የሚመገቡበት ወይም ትልቅ ድግስ የሚደገስላቸው ጊዜ በተለይ በአብዛኛው በአንዳንድ የክርስቲያን denomination ሰው ሲሞት ነው። ሰው መከራ ሲያጋጥመው፣ ሰው ችግር ውስጥ ሲወድቅ እነሱ ከፍተኛ የሆነ ምግብ የሚመገቡበት ወቅት ነው። ለምሳሌ ሰዎች ሲሞቱ በዕለቱ የሆነ ድግስ ይደገስላቸዋል ለሰጡት አገልግሎት። ከዚያ በሳልስቱ አለ ድግስ፣ በ12ቱ አለ፣ በ30ው አለ፣ በ40ው፣ በ80ው ዓመት በዚህ ወቅት እየተደገሰ ከፍተኛ ድግስ እየተደገሰ ይመገባሉ ማለት ነው። እንዲሁም ልዩ ልዩ ክፍያዎች አስራትን ጨምሮ በሌላውም የሃይማኖት ተቋም ውስጥ private jet እስከ መግዛት የደረሱ የሃይማኖት መሪዎችን እናያለን። እንግዲህ እነዚህ አካላት private jet እስከ መግዛት ድረስ ደሞዝ እንዲከፈላቸው የሚያመልኩት አምላክ ፈቅዶላቸው ወይንም የሃይማኖቱ doctrine አዝዟቸው ሳይሆን በማህበረሰቡ ዘንድ ከፍተኛ የሆነ ቁማር በመጫወት ነው የሚያደርጉት ማለት ነው። ስለዚህ ስንጠቀልለው ዓለም በእነዚህ ሁለቱ መሪዎች የዓለም ሕዝብ በከፍተኛ ጭቆናና ብዝበዛ ውስጥ እንዳለ፣ ስልታዊ technical የሆነ ብዝበዛ ውስጥ በተስፋ ሽፋን እንዳለ feel የምናደርግበት ሁኔታ ላይ እንደርሳለን ማለት ነው።